ጥናት ምርምር እያደረጉ የአካባቢ ጥበቃን በተመለከተ ከፍተኛ ስራ እየሰራ የሚገኝ ማህበር ነው። ይህ ማህበር በተለያየ ሙያ ውስጥ የሚገኙ ኢትዮጵያውያኖች የተሰባሰቡበት ሲሆን በውሃ ምርምር ላይ ከፍተኛ እውቅና ያላቸው ባለሙያዎች የተሰባሰቡበት ነው። ስለዚህ እነሱን እናመሰግናለን። ከዛ ውጪ ይህንን ማሽን ከዚህ ከመጀመሪያው ጀምሮ እዚህ እስኪደርስ ትልቅ ትብብር ያደረጉልን ለምሳሌ የደብረ ገነት መድኃኔዓለም ቤተክርስቲያን፣ በዲሲ እና አካባቢው የሚገኙ የአርቲስቶች እንዲሁም ደግሞ ጎጃም ግሎባል አሊያንስ የተባለ ማህበር ትልልቅ ድጋፍ አድርጎልናል። ከአርቲስቶች ደግሞ ሁሌም ከጎናችን የምትገኘው አርቲስት አለምፀሐይ ወዳጆ እንዲሁም ደግሞ ገጣሚ ኑረዲን ኢሳ ከፍተኛውን ትብብር አድርገውልናል። በዚሁ አጋጣሚ እነሱንም እንድታመሰግኑልኝ እፈልጋለሁ። ከዛ በተረፈ ይህ የመጨረሻ እርዳታ አይደለም ወይም ስጦታ አይደለም። ሁላችንም ያገባናልና እያንዳንዱ ሰው የራሱን የሆነ ችሎታውን አቅሙን እንደ አቅሙ ወርውሮ ጣናን ለማትረፍ ግዴታ አለብን። ስለ አባይ የኔ ነው የሚል ሰው ስለ ጣና መጨነቅ ግዴታው ስለሆነ እያንዳንዳችን ግዴታ አለብንና በዚሁ አጋጣሚ መንግስትንም አሁን የምጠይቀው ይህ ማሽን እንደ ሌሎች ቆመ ወይም ደግሞ በተለያየ ምክንያቶች ከስራ ውጭ እንዲሆን ማንም ሰው መስማት አይፈልግም። ስለዚህ መንግስት አስፈላጊውን በጀት መድቦ ባለሙያዎችን መድቦ በትክክል እንዲሰራ በዚሁ አጋጣሚ ላሳስብ እፈልጋለሁ። ሌላው ምናልባት በምስጋና የረሳኋቸው ወንድሞች እህቶች ካሉ በዚሁ አጋጣሚ ሁሉንም በስም ጠቅሼ ማመስገን ስለማልችል በዚሁ ምስጋና ይድረሳችሁ። ደግሞ ባህር ዳር Wake Up Africa የሚባል የወጣቶች group፣ እንደገና ደግሞ በጣና ዙሪያ የሚሰሩ ወጣቶች፣ የባህር ዳር ከነማ ደጋፊዎች፣ የተለያዩ ማህበራቶች ለዚህ እውን መሆን ከፍተኛ ጥረት፣ ድካም፣ የተለያየ አስተዋጽኦ አበርክተዋልና እባካችሁ አመስግኑልኝ። ሌላው ደግሞ በጣም አድካሚ በሆነ ሂደት ነበር ይህ ማሽን የደረሰው። ጅቡቲ ከደረሰ 1 ወር ከ22 ቀን ወስዶበታል። ተሎ ማለቅ የነበረበት ግን በተለያዩ ምክንያቶች ዘግይቷል። ይህንን ድካም በጣም የደከመ ፒክ ትራንዚተር የሚባል ድርጅት በጣም ከፍተኛውን እገዛ አድርጎልንና እባካችሁን ለፒክም አሁንም ምስጋና አቅርቡልን። አመሰግናለሁ።
እንደምን ዋላችሁ። እንደ ድንገት አቶ ይርጋም እኔም አብረን ነው የተማርነው፣ እዚሁ ነው ያደግነው ማለት ነው። እንግዲህ የዚህ የጣናን ጉዳይ በተመለከተ ሁላችንም ሕይወታችን የተመሰረተና የተያዘው ከጣና ሐይቅ ጋር ነው። ሁላችንም ቦርቀን ያደግንበት ሐይቅ ነው። ከዚህ አንጻር የጣናን መልሶ ለማቋቋም initiative ወስዶ በዓለም አቀፍ ደረጃ የተቋቋመ በእውቀትም በጉልበትም ይህንን ሐይቅ ለመታደግ ሰፊ ስራ እየሰሩ ያሉ ወንድሞቻችሁም አሉ፣ በአካልም በውጭም ያሉ ማለት ነው። ከአሁን ቀደም ይህን ሐይቅ ለመታደግ ሰፊ ስራ ሰርተዋል። ማሽነሪዎቹን በማቅረብ የውሃ አዘሉ ውጤታማ እንዲሆንና አጠቃቀምና አያያዙ እንዲሻሻል እውቀታቸውን በመስጠት በመለገስ መንግስትን በመምከር ሰፊ ስራ እየሰሩ ይገኛሉ። አሁን ዛሬ በተገኘንበት ዕለት ከ5.8 ሚሊዮን ብር ባላነሰ ሁሉንም ወጪ ሸፍነው ይህን ማሽነሪ ሐይቁ ያለበትን አደጋ የተጋረጠበትን አደጋ ለመከላከል ያላቸውን ገንዘብ አፍሰው በመምጣቱ በክልሉ መንግስት በዋዘል መሬት አጠቃቀምና አያያዝ ቦርድ ስም አመሰግናለሁ።